ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ ተማም። እኔ ጋር በጣም ሰላም ነኝ። አቦ እናንተ እንዴት ናችሁ? ከኮሮና ከምናምን ነፃ ናችሁ? ሁሉም በያላችሁበት ሰላማችሁ ይብዛ። ወንድማችን የክርስቲያኑ፣ የሙስሊሙ፣ የጴንጤው በትክክለኛው አይምሮ ማሰብ ለሚችል፣ ጽንፈኝነት፣ ዘረኝነት ለሌለበት ምርጥ ኢትዮጵያዊ ለሆነ ወንድም የሆነው ዘመድኩን በቀለ ኢትዮጵያ ውስጥ በእምነታቸው በዘራቸው ለታረዱ ለተጨፈጨፉ ኢትዮጵያውያን 80 ሚሊዮን ብር በ black market፣ በ normal ኡ ደግሞ ወደ 75 ሚሊዮን የሚጠጋ ብር እሱና ካህናቶች ተሰብስበው በዋነኛነት በዘመድኩን በቀለ ተዋጥቷል። አቦ ደስ ነው ያለኝ። በእናታችሁ share አድርጉስ፣ አትንቀጥቀጡ። በጣም የሚገርመኝ ፖለቲካ ወይም እንደዚህ የፖለቲካ ተያያዥ ያሉ ጉዳዮች፣ ጽሁፎች፣ ቪዲዮ share ማድረግ ሊያስፈራ ይችላል። እንዴት የ GoFundMe ኢትዮጵያ ውስጥ ለታረዱ እርዱ የሚባለውን share ማድረግ እንዴት ሊያስፈራ ይችላል? ምንድን ነው መርዳት ላትችሉ ትችላላችሁ። አቅም ላይኖራችሁ ወይም access ኡ ላይኖራችሁ ትችላላችሁ። Share ማድረግ ምን እንጃ ምን ክፋት ይሁን ምቀኝነት ይሁን share የተደረገው ወደ ከ20 እስከ 30 ሺህ የሚቆጠር ህዝብ ነው። ዲያስፖራ ዓለም ላይ ያለ ሚሊየን ነው፣ 3 ሚሊዮን 4 ሚሊዮን ይሆናል። ከዛ ውስጥ ጽንፈኛው አክራሪ ምናምን በሁሉም እምነት ያለ ቢያንስ 300 ሺህ ቢሆን ነው። 2 ሚሊዮን ምናምን የሚቆጠር ሰው አለ። ሁሉም ኢንተርኔት access አለ። ሁሉም ላይረዳ፣ ሁሉም ብር ላይኖረው ይችላል። ችግር የለም። Share ማድረግ ግን ምንድን ነው ክፋቱ? እኔ ጋር እየመጣችሁ በቀን ቢያንስ በመቶ የሚቆጠር ስድብ አስተናግዳለሁ። እኔ ችግር የለብኝም። እሱ ስድቡ አሁንም የተሳደባችሁ ነው። ግን ያንን GoFundMe 3 ሚሊዮን ለማሳደግ እስቲ share እናድርግ። 2 ሚሊዮን ላይ ቁጭ አንበል፣ በቃኝ አንበል። አሁንም ወደ 2 ሚሊዮን እየገባ ነው። በቃ ገብቷል ማለት ይቻላል። ወደ 3 ሚሊዮን ደግሞ ለማሳደግ ብር አይደለም ዶላር፣ black ኡ already black ምናምን ማለት ቀርቷል። ህጋዊ ይደረጋል ምናምን የሚል ሰምቻለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ የጅማ ወርቅ የሆነው መሪ black market ኡ normal ይሆናል የሚል ወሬ ሰምቻለሁ። እና ወንጀል አይደለም። ወደ 120 ሚሊዮን እናደርሰው እስቲ። እዛ የሚያለቅሱ እናቶቻችን፣ ሙስሊም የሆኑ ሰዎች ታርደዋል። ለእነሱም ብሩ ይሄዳል። የስልጤ የጉራጌ ብሔር ተወላጅ የሆኑ ሙስሊም የሆኑ ታርደዋል። ይቅርታ፣ ለኦርቶዶክስ ቁጥር የለውም። ብዘረዝር ሰዓቱም ቀኑም ላይ በቀኝ ይችላል። ስለዚህ ኢትዮጵያውያን ወደ 3 ሚሊዮን እንዲጠጋ share በማድረግ የ GoFundMe share በቃ share አድርገኋላ፣ ድጋሚ share አድርገው ትጸድቅበታል። ብር ነግሬሃለሁ ላይኖርህ ይችላል፣ ወይንም ልትሰጥ እዛ GoFundMe access ኡ ላይኖርህ ወይ ላታውቀው ትችላለህ፣ ወይ ግራ ሊያጋባህ ይችላል። Share ማድረግን በጣም ቀላል። Share በማድረግ አሁንም share ስታደርግ ማለት ምን ትዝ የሚል መሰለህ፣ እዛ እንትን ባሏ የታረደባት ይቺ እምቦቅቅላ፣ እኔ በጣም ደግሞ ያመኛል። ይቺ ልጅ ሻሸመኔ ውስጥ ነው አሉ ተኝታ ነበር ቤት ውስጥ። እና ይሄ ጽንፈኛው ኃይል ኢትዮጵያዊ አይደሉም። በነገራችን ላይ ኢትዮጵያ አይመስሉም። ልክ አትሌት ሻለቃ ኃይሌ ገብረስላሴ እንዳለው ኢትዮጵያዊ ያልሆነ ጽንፈኛ ኃይል ኢትዮጵያን አጥፍቶ እኔ በኢትዮጵያ ተስፋ አልቆርጥም እንዳለው እኔም ኢትዮጵያዊ ጨዋ የሆነ ኦሮሞ፣ አማራም፣ ትግሬ ማንም ይሁን ይሄን አደረገ ብዬ አላስብም። ጭራቃዊ አውሬያዊ የሆነ ሰው ይፈጠራል። ጫካ ውስጥ አድጎ ይሁን ወይ ከሌላ ሀገር መጥቶ አናውቅም። እሱ እንደዛ ያጠፉት ሰዎች ይችን እኔ እንጃ በቃ አንገቷ ላይ ያደረገችው ይታያችኋል። አንገቷ ላይ በቃ ያደረገችው መስቀል ታይቶ የነሱ ቤት ነው የክርስቲያኖች ቤት ነው ተብሎ አጋጣሚ ቤተሰብ ምናምን የለም ነበር። እሷ ቤት ውስጥ ተኝታ ነበር። በጣም ያሳዝናል። ቤቱ ሲቃጠል አንድ ላይ የተቃጠለችው። የዚች ነፍስ ይሰማህ፣ እንዲሁም የዚች እናት።
አስገባው። ካስገቡት አካፋ ይዘዋል፣ ይሄ ፋስ ይዘዋል፣ ይሄ ምንድን ነው የሚመነጥሩበት ቆንጨራ ይዘዋል፣ ጩቤ ይዘዋል። ኧረ እባካችሁ መካከላቸው ገብቼ ኧረ ምንድን ነው የምትፈልጉት? ቤቱን እናቃጥላለን። አቃጥሉት። ይህንን አጫሉ ሞቶ እናንተ እዚች ምድር ላይ እዚች ቤት ውስጥ አትኖሩ፣ ውሰዱት፣ ቤቱንም ውሰዱት፣ እኛን ብቻ አትግደሉ እያልኩ ስለምን በፍጹም ቤቱን እናቃጥል ውጡ ብለው እኔን እንደ ሬሳ እየጎተቱ ወስደው እዛ ታች ወሰዱ።
አረ ስንቱ ጉድ አለ። እንደው እግዚአብሔር መልስ አለው በሚለው ዝም እንበል እንጂ ስንቱ አለ። ይህ አሁን ኢንተርኔት access ኡ የሚገኝበት ቦታ ነው። ኢንተርኔት access የሌለበት ሰው የማይታወቅበት ውስጥ ያሉ ያለቁ ሰዎች እግዚአብሔር አምላክ ነው የሚያውቀው። የነሱ እንባ የነሱ ደም ይሰማ። Share ለማድረግ ቅድም እንዳልኩ GoFundMe ው account ኡ share ለማድረግ እሱንም ባይሆን ይሄ እንደዚህ እርዱ የሚባሉ ነገሮችን share ማድረግ አይንቀጥቀጥ እጃቸው። ባለፈው የሆነ ቪዲዮ ሰርቼ ይህን ለምለም share ለማድረግ ምንድን ነው የሚያስፈራ እነሱ ሲገሉ ያልፈሩ ስል በጣም ብዙ ስድብ አይቻልም። በጣም ነው የገረመኝ። እና ኢትዮጵያውያን share አድርጉ ባካችሁ የ GoFundMe ውን ሰው አሁን ለምሳሌ እስከ ዛሬ ያንን ያላየው ሰው ይኖራል። አይቶም ብር ያልነበረው ሰዓት ላይ ይሆናል ያየው፣ ወይንም አይቶ እንዴት መርዳት እንዳለበት GoFundMe process ኡን ሳያውቅ እንዴት ነው የሚረዳው ብሎ እስካሁን search አድርጎ አሁን ያወቀ ሰው ሊኖር ይችላል። በዛ አጋጣሚ ደግሞ ረስቶት ሊሆን ይችላል። እንደ አዲስ ሲያየው አንድ ብርም ከ5 ዶላር ጀምሮ ነው ይቅርታ መርዳት ይችላል። ያ እዛ ለሚራበው ቤተክርስቲያን ውስጥ ምናምን ውስጥ ተጠልሎ ለሚኖረው ያቺ $5 በኢትዮጵያ ወደ 120 30 ብር ነች። ለእሱ 5-10 ቀን ነፍሱ ማቆያ ትሆነዋለች። እና ዘመድኩን ያረከው ነገር ሰው አመስግኖ ሊጨርሰው አይችልም። እንዳልኩ ጽንፈኛ ባለፈው ሰምታችኋል። የሆነ አውስትራሊያ ምናምን ያለ ቄስ ነው ካህን ምናምን ተብሎ የሆነ መሀይም የሆነ ሰውዬ ጺም artificial ጺም ምናምን አድርጎ የህወሓት ካድሬ ነው መጨረሻ ላይ ሲታይ ከህወሓት ጋር ሰልጥኖ ትግል ውስጥ ምናምን የነበረ በመጨረሻም አውስትራሊያ ውስጥ ቤተክርስቲያን ውስጥ ገብቶ ሲሰልል የነበረ ሰላይ ሆኖ ተገኝቷል። ዘመድኩን በቀለ አንተ ምናምን ብሎ ሲሳደብ ሰምቼ ጉዳል ምንድን ነው ሲባል ከዛ GoFundMe ላይ ለእኔ 10% ትሰጡኛላችሁ ያለበለዚያ ይሄ ነገር ይቆማል ብዬ ውጭ እወጣለሁ አላሉ። ተናገር ነው የተባለው። እሱን ማን ያደርገዋል? እኔ በጣም ያዘንኩት ሙስሊም እህትና ወንድሞቼ ስሙ ውስጥ የጥሩ ክርስቲያን ካህን የሚናገረውን ብለው share ሲያደርጉ ሲለቁ ሳይ በጣም ነው ያዘንኩት። ያ ሰው እኮ የህወሓት ካድሬ ነው። ሰው ካህን አይደለም፣ ቄስ አይደለም። ሲጀመር artificial ጺም ያደረገው እንዴት መለየት ያቅታቸዋል? እሱ ጺም ስላደረገ ይሄንን የካህን እንትን ቆቡ ምናምን ስላደረገ ነው ማለት ነው። ህወሓት እኮ ከዚህም በላይ ጭራቃዊ ስራ መስራት የሚችሉ ሰዎች ስብስብ ያለበት እና ዘመዴ እግዚአብሔር አምላክ ፈጣሪም ነው አንተን መክፈል የሚችለው። ሰው ለአንተ ሊከፍል አይችልም። አንተም እሺ ብለህም አትቀበል ምንም ነገር ቢደረግልህ። ስለዚህ እግዚአብሔር አምላክ ከነ ልጆች ይባርክ። ተሳደቡ፣ ለእኔ ስድብ አዲስ አይደለም። በየቀኑ comment ላይ በሺ በመቶ የሚቆጠር ስድብ ነው የሚጎርፉ። እና ዘመዴ እግዚአብሔር ብድሩን ይክፈል። እዛም የረዳችሁ አቤት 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 ኢትዮጵያውያን ለካ አለን። $1,000 ሳይሳሱ ሳይንቀጠቀጡ $1,000 እኔ ያመኛል። እውነት ለመናገር እኔ $1,000 ቢተርፈኝ ቢሞላልኝ አልሰጥም። እውነቱን ነው የምነግራችሁ። ግን $1,000 ሲሰጡ ሳይ በቃ እምባዬ ነው የመጣው። አንዳንዴ 1,000 ይላል፣ 5,000፣ 6,000፣ 10,000 እንደውም በውስጥም ለዘመድኩን እስከ 20,000 እስከ 30,000 ዶላር የሰጡም አሉ። እግዚአብሔር የባረካቸው ልባቸውን አይቶ ጥሩ ህይወት የሰጣቸው አሉ። በዚህ መልኩ ደግሞ share ማድረግ ምቀኝነት የያዘው ሰው አለ። ምንም ማድረግ አይቻልም። በቃ አለ፣ ይፈጠራል መጥፎ ሰው። ግን ከዛ ለመማር ሞክሩ። ይሄን ነው የምላችሁ። ቢገባ ይሄን ቪዲዮ አሁን የሚያየው ከ10,000 በላይ ሰው ያየዋል።
ከዛ ውስጥ ቢያንስ 500 የሚሆን ሰው ይረዳል። ያ እኔ እንዳደረግኩ ነው የሚቆጠረው። ምን አድርገሃል ለምትሉኝ ረድቻለሁ። ያቅም ግዴታ ማውራት አይጠበቅብኝም። እና ሰላማችሁ ብዝት ይበል ዘመዴ። እግዚአብሔር አምላክ ውለታህን ይክፈል። ሰላማችሁ ይብዛ።